ውድ የአፍሮዛ ቲዩብ ተከታታዮች፣ የአላህ ሰላም በእናንተና ቅኑን መንገድ በተከተሉት ላይ ይሁን። በቀደመው ስለ አሊና ደጋፊዎቹ ባየንበት የእስልምና ታሪክ ክሊፕ በኸሊፋው አሊና በገዢው ሙአዊያ መካከል የነበረው ግጭት እንዴት በሱኒና ሺዓ መካከል ለተፈጠሩ ልዩነት መሰረት እንደጣለ አይተናል። አሊ በአልነህራዋን በጽንፈኞቹ የኸዋሪጆች እንቅስቃሴ ላይ የተቀዳጀውን ድል ተከትሎ ኸዋሪጆች ኸሊፋውን ሊገድሉ ታቀዱ። ከ2 ዓመት በኋላ አንድ የኸዋሪጅ ተከታይ አሊን መርዝ በተቀባ ስለት ወጋው። አሊ ከጥቂት ቀናት በኋላ በአካል ቢለይም እልፈቱ ከፍተኛ የኃይል ክፍተትና የተዳከመ ግዛት ትቶ ነበረ። ውድ የቲዩባችን ተከታታዮች፣ እንደያዛችሁት ሃይማኖታዊ አቋም ምስላቸው መታየት የለባቸውም የምትሏቸው ሰብዕናዎች እንደሚታዩ ከወዲሁ እናሳስባለን። በክሊፑ የተጠቀሱት የዘመን መቁጠሪያዎች በሙሉ የአውሮፓውያን ናቸው። የአሊ እልፈት ለደጋፊዎቹ ሺዓዎች መጨረሻ አልነበረም። አሊ ሐሰንና ሁሴን የሚባሉ ሁለት ወንድ ልጆችንም ትቶ ነበር ያለፈው። የአራተኛውን ኸሊፋና የመጀመሪያውን ኢማም እልፈት ተከትሎ የአሊ ደጋፊዎች ወዲያውኑ ድጋፋቸውን ለመጀመሪያው ልጁ ሐሰን ሰጥተው ሁለተኛው ኢማም ብለው ሰየሙት። ሆኖም ሐሰን በጦርነት ከተዳከሙና በሐዘን ከደቀቁ በኋላ በስልጣን ሽኩቻ ውስጥ መግባት ስልጣን ፈላጊነትን ያሳያል ሲል ሐሳብ አቀረበ። ይህ ደግሞ አባቴ ትቶት ባለፈው ውርስ ላይ ጥላሸት መቀባት ይሆናል ሲል ተከራከረ። ከገዢው ሙአዊያ ጋር ጦርነቱን ከመቀጠል ስምምነት አድርጎ ኸሊፋነቱን አሳልፎ ሰጠ። ገዢውም መጨረሻ ፍላጎቱን ለመሙላት እድሉን አገኘ። ሙአዊያ ቀጣዩ ኸሊፋ ቢሆንም ለኸሊፋነቱ ግን ቅድመ ሁኔታዎች ነበሩት። ሐሰን አሁንም በኩፋ አስተዳዳሪ ሆኖ ይቀጥላል። የግብር ስብሰባው ለእርሱና ተከታዮቹ ተትቷል። በተጨማሪም በጣም አስፈላጊው ስምምነት በሁለተኛው አንቀጽ ላይ ሰፍሯል። ኸሊፋ ሙአዊያ ተከታዩን ኸሊፋ የመምረጥ ስልጣን የለውም። የእርሱ ተከታይ የሆነው ሐሰን ስድስተኛው ኸሊፋ ይሆናል። ይህ ነጥብ እጅግ አስፈላጊ ነው፣ ምክንያቱም የኡመያድ ስርወ መንግስትን መነሳት ለመከላከል ያቀደ ስለነበረ። ስምምነቱ በታሪክ የሐሰንና ሙአዊያ ስምምነት በመባል ይታወቃል። ለዚህ ስምምነት ከፍተኛውን ሚና የተጫወተው ሐሰን የሰላም መልእክተኛ በመባልም እውቅና ተሰጥቶታል። በ662 ዓመት ሌላ ተቀናቃኝ ስለሌለ ሙአዊያ በኢየሩሳሌም ኸሊፋ ተብሎ ተሰየመ። ሙአዊያ በንግስናው ዕለት ንግግር አድርጎ ነበር። የእርሱ ውርስ የሚወሰነው እንደ በፊተኞቹ ኸሊፋዎች የእስልምናን መሰረትና ማንነት በማስፋፋት ሳይሆን ሀብትና ክብር በማምጣት ይሆናል አለ። ንግግሩ እንደሚከተለው ተጠቅሷል። የአቡበከርንና የዑመርን ፈለግ ለመከተል ፍላጎት ነበረኝ፣ ነገር ግን አልቻልኩም። ስለዚህ ከእናንተ ጋር በመሆን ሀብትና ጥቅምን የሚያመጣ መንገድን መከተል መርጫለሁ፣ ምንም እንኳን የተሳሳቱ ቅይጥ ሀሳቦች ቢኖሩም። ስለዚህ ከእኔ ወደ እናንተ በምትመጣው ነገር የቱን ያህል አነስተኛ ብትሆንም እንኳን ተደሰቱ። መልካም ነገር ሲቀጥል ትንሽም ቢሆን እንኳን ያበለጽጋል። አለመርካት ሕይወትን አሰቃቂ ያደርጋል። ምንም እንኳን ሺዓዎች ሙአዊያን እንደ ስልጣን ነጣቂ ቢወስዱትም አዲሱ ኸሊፋ በታሪክ ውስጥ የተሳካለትና ብልሃተኛ መሪ መሆኑን ለማስመዝገብ ስራውን መስራት ቀጠለ። ሙአዊያ የኸሊፋነቱን ቢሮ እንደያዘ አትኩሮቱን ወደ ባዛንታይን አደረገ። በሜዲተራኒያን ባህር የሚገኙ ስትራቴጂካዊ ጥቅም ያላቸውን ደሴቶችን ማረከ። በመሆኑም የኸሊፋውን ረጅም የባህር ጥቅም አስጠበቀ። ሙአዊያ የባዛንታይን ድንበሮችን በልህ ይበልጥ መግፋት ጀመረ። ስልጣን ከያዘ ከ10 ዓመታት ማለትም በ674 በኋላ ሙአዊያ ኮንስታንቲኖፖልን ለመክበብ በቃ። ምንም እንኳን ከበባው ቢከሽፍም ለድል ግን ተቃርቦ ነበረ። በስልጣን ቆይታው ኸሊፋው ወደ መግሪብ ክልሎች ዘመቻዎችን አድርጎ በአሁኗ ቱኒዚያ የጦር ሰፈር ሁሉ መስርቷል። ይህ የአይቤሪያ የባህር ዳርቻዎች የሚገኙ ከተሞችን ለምርኪያ ከማመቻቸቱም በላይ በመጨረሻም ለ711 ዓመተ ልደት የአይቤሪያ ግዛት ወታደራዊ መርኪያ መሰረቱን ጥሏል። ሙአዊያ የተማረኩት የአካባቢው ክርስቲያኖች በሰላም መኖር የሚችሉት ሃይማኖታዊ ነጻነታቸውን ተከብሮ እንደሆነ አውቋል። በመሆኑም የዑመርን ፖሊሲ ተከትሏል። ህዳጥያን ወይም አናሳዎች ሃይማኖታቸውን፣ ባህላቸውንና ሕጎቻቸውን እንዲከተሉ ፈቅዶላቸዋል። እንዲህ አይነት ነጻነት መስጠት ኸሊፋ ውስጣዊ ረብሻ ሳያሰጋው ምርኪያ ላይና ግዛቱን በማስፋፋት ላይ እንዲያተኩር አድርጎታል። በመሆኑም ግዛቱም ተስፋፍቷል።
ንግድ አብቧል። የአረብ ልዑላን ሀብታም ሆነዋል። ነገር ግን የሙዓዊያ አገዛዝ አሁንም በጽንፈኞቹ ኻሪጆች እረፍት እያጣ ነው። በቋሚነት በግዛቱ ውስጥ አመፅ እያስነሱ ነው። በተጨማሪም በባዛንታይን አጼ ግዛት ጋር በነበረው የመረረ ግጭት በአውሮፓና በመካከለኛው ምስራቅ የነበረው ንግድና ግንኙነት ተቋርጧል። ድጋሚም ሊያንሰራራ አልቻለም። ሁለቱም ክልሎች የየራሳቸውን ስልጣኔ ገነቡ። የአሊ ደጋፊዎች ደግሞ በኸሊፋው ግዛት እንደ ሁለተኛ ዜጋ ተቆጥረዋል። የሙዓዊያ አገዛዝ በጀመረ የመጀመሪያው 10 ዓመታት መጨረሻ አካባቢ በወቅቱ የ45 ዓመት ዕድሜ የሆነው ሐሰን ከ65 ዓመቱ ሙዓዊያ በበለጠ እንደሚኖር ግልጽ ነበረ። ሐሰን ኸሊፋነቱን መቀበሉ የጊዜ ጉዳይ ነው እንጂ እርግጥ ነበረ። ለሙዓዊያ ይህ ሊቀበለው የማይችለው ጥፋት ነው። ሲሰራ የነበረው ነገር ሁሉ ልዕልናው፣ ሀብቱ፣ ክብሩነቱ መና ሆኖ ሊቀር ነው። የእርሱን ውርስና የኡመያድ ስርወ መንግስትን የማስቀጠል ብቸኛው መንገድ ታላቅ ልጁን የዚድን አልጋ ወራሽ አድርጎ መምረጥ ይሆናል። ነገር ግን ከሐሰን ጋር የተጋባው ቃል ኪዳን ለዚህ እቅዱ ትልቁ እንቅፋት ሆኖበታል። ሐሰንን በተመለከተ ስልጣኑን ለሙዓዊያ ከሰጠ በኋላ እርሱና ወንድሙ ሁሴን በሜዲና መኖር ጀምረዋል። ከመንግስት ፖለቲካ ገለል ብለው በዝምታ ነበር የሚኖሩት። ቀጥሎ የተፈጠረው ነገር በሁሉም ወገን ስምምነት የለም። ታዋቂው ታሪክ የሚለው ሐሰን የሆነ ነገር በልቶ ወይም ጠጥቶ እጅጉን ታመመ ነው። ሐሰን ሞት የመምጣቱ ነገር እርግጠኛ ሆኗል። ይህ እንዴት ሊሆን እንደቻለ ሊታወቅ አልቻለም። ሐሰን ራሱ እርግጠኛም አልነበረም። በሞት አልጋው ላይ ሆኖ ሲያጣጥር በጥርጣሬ ያልሆነ ሰው ሊገደል ይችላል ብሎ ስለፈራ ሐሰን ገዳዩን ማን እንደሆነ ለወንድሙ ሊናገር አልፈለገም። ነገር ግን አብዛኛው የታሪክ ባለሙያዎች የሐሰን ሞት ፍጹም አጋጣሚ ነገር ሊሆን እንደማይችል እርግጠኞች ናቸው። እንደውም የሐሰንን ግድያ ያቀናበረው ሙዓዊያ ራሱ እንደሆነና ከሐሰን አገልጋዮች ወይንም ባለቤቶች መካከል አንዷን እንደተጠቀመ ሁሉ ይናገራሉ። ደግሞስ ሙዓዊያ ጋር አጋጣሚ ምን አይነት እድል ይኖረዋል? ያም ሆነ ይህ በ670 ሁለተኛው ኢማምና ስድስተኛው ኸሊፋ ኋኝ በአካል ተለየ። ነገር ግን ከማለፉ በፊት ተከታዩ ሁሴን እንደሆነ ሰይሞ ነበር። ስለሆነም ሁሴን የነቢዩ መሐመድንና አሊን መስመር የሚቀጥል ሶስተኛው ኢማም ሆነ። ከሐሰን እልፈት በኋላ የሙዓዊያ አገዛዝ ለሚቀጥሉት 10 ዓመታት ቀጥሏል። ሐሰን ካለፈ ዘንዳ ሙዓዊያ ከሐሰን ጋር የገባውን ስምምነት የማክበር ግዴታ እንደሌለበት ተሰማው። በመሆኑም ልጁን የዚድን ምትኩ ኸሊፋው እንዲሆን ሾመው። ለተቀባይነቱ ሲል ሙዓዊያ ታዋቂ የአረብ መሪዎችን ጠርቶ የምርጫ ሹራ ምክክር ምክር ቤት ሰበሰበ። ተሰብሳቢዎቹ በቀጣዩ ኸሊፋ ማንነት ላይ ሲወያዩ ለአጭር ጊዜ የቆየች ተስፋ ፈንጥቆ ነበረ። ከዚያ ድንገት የሙዓዊያ ጠባቂ ተነስቶ አትኩሮታችሁን እፈልጋለሁ አለ። ሰይፉን መዞ የተሰብሳቢዎቹን አይኖች እያየ የሙዓዊያን ታላቅ ልጁን ካልመረጡ እንደሚገድላቸው መዛት ጀመረ። ሴራው ሰራ። የሹራው ምክር ቤት አስፈላጊውን ዲሞክራሲያዊ መንገድ ተከትሎ የዚድን ተከታይ ከሊፋ አድርጎ መረጠ። በእስልምና ታሪክ ውስጥ የነበረው የመጀመሪያው ወርቃማ ምዕራፍ ተዘጋ። ከዚህ በኋላ የሹራ ምክር ቤት ተሰብስቦ አያውቅም። የእስልምና የዲሞክራሲ ተመክሮ በአፍጢሙ ተተክሎ ለስርወ መንግስት ቦታውን ለቀቀ። ሙዓዊያ በልጁ ይተካል፣ ልጁ ደግሞ በእርሱ ልጅ ይተካል። እንዲህ እያሉ ውርሱ በኡመያድ ቤተሰብ ውስጥ ይቀጥላል። በሁሉም ተግባራዊ መመዘኛ የሙዓዊያ ወደ ስልጣን መምጣት ለእስላማዊ ኸሊፋ ሞት ሲሆን፣ ለእስላማዊ መስርወ መንግስት መመስረት ደግሞ ምክንያት ነበረ። በ680 ሙዓዊያ በሞት አልጋው ላይ ሆኖ ከልጁ ጋር የመጨረሻ ምክክር አድርጎ ነበረ። በዚህም በሁሴን ጉዳይ ላይ አስጠንቅቆታል። እንደሚከተለው ይነበባል። ሁሴንን በተመለከተ ምን ልነግርህ እችላለሁ? በመልካም መንገድ ካልሆነ በስተቀር እንዳትጋፈጠው፣ በነፃነት ልቀቀው። በምድሪቷ ላይ እንዳሻው እንዲንቀሳቀስ ፍቀድለት፣ አትጉዳው። ነጎድጓዳማና መብረቅ ቁጣን አሳየው። በከፍተኛ ስጦታ ካልሆነ በስተቀር በጦር መሳሪያ እንዳትጋፈጠው። አጠገብህ የክብር ቦታ ስጠው፣ በክብርም አስተናግደው። ልጄ ሆይ ጥንቃቄ አድርግ። እጅህን በእርሱ ደም አጨቂተህ ካላህ ጋር እንዳትገናኝ አደራህን፣ ከጠፊዎቹ ትሆናለህና። የዚድ የኸሊፋነት ቢሮውን ሲይዝ መጀመሪያ ያደረገው ነገር በግዛት ውስጥ የሚገኙትን ገዢዎች ጠርቶ የአጋርነት ቃል ኪዳናቸውን እንዲሰጡት ማድረግ ነበረ። በሁሉም አቅጣጫ የሚገኙት ገዢዎች መጥተው በስጦታ አንበሽብሸውት ቃል ኪዳን ገቡ።
ነገር ግን የየዚድ ብቸኛው ሐሳብ ያለው የሁሴን ታማኝነት ጉዳይ ላይ ነበረ። ሁሴን ደግሞ ጉልበቱን ለማጠፍ ፈቃደኛ አልነበረም። የዚድ በአባቱ የምርኪያ ዘመቻዎች ላይ በአብዛኛው የተሳተፈ ጦረኛ ሰው ሲሆን ጠንካራ አቅም ያለውና ጀግና ተብሎ ይገለጻል። ነገር ግን የዛን ያህል ከርዳዳ ባህሪ ያለውና ጨካኝ ሲሆን ጠጭም ጭምር ነበረ። የዚድ የሁሴን በሕይወት መኖር ብቻ ለስልጣኑ ስጋት እንደሆነ አምኗል። በመዲና የሚኖረው ሁሴን በየዚድ የተቀነባበረ የግድያ ሙከራ እንደተጠነሰሰለትና እንደተሞከረበትም ወዲያውኑ ነበር የተረዳው። ሁሴን ከዚህ በኋላ በቃኝ ብሎ ከመዲና ለቆ ወደ መካ ሄደ። ሁሴን መካ እንደደረሰ የየዚድ ሹመት ከእስልምና አስተምሮ ጋር የተጋጨ እንደሆነና የዚድን እንደሚገዳደረው አወጀ። ቀላል ቁጥር የሌላቸው ከፍተኛ ስብዕናዎች ወደ ሁሴን ቀርበው ቃል ኪዳን ተጋቡ። በተጨማሪም ሁሴን በኡመያዶች ላይ በሚያደርጉት ትግል ኩፋዎች የሁሴንን ድጋፍ እንደሚፈልጉ የሰደዱት ደብዳቤ ደረሰው። እንደ ዋናው ደብዳቤ ከሆነ ወደ 18,000 የሚጠጉ ሰዎች ለሁሴን አጋር እንደሆኑና ሁሴን እንዲመጣላቸው ጠይቀዋል። ብዙ ሰዎች ሁሴን ህጋዊና ትክክለኛ ተከታይ ኸሊፋ እንደሆነ እንደሚያምኑ ግልጽ ነበረ። እርግጠኛ የሚኮነው ግን በአንድ መንገድ ብቻ ነበር። ሶስተኛው ኢማም ቤተሰቦቹን፣ ዘመዶቹንና ተከታዮቹን አሰባስበው ወደ 72 ይሆናሉ በድምሩ ወደ ኩፋ ጉዞ አደረገ። እንኳን አሁን ቀርቶ ድሮም ታሪኩ የዳዊትና የጎልያድ ታሪክ ነበር የሚመስለው። እፍኝ የሚያህሉ ወታደር ያሉት ሁሴን ታላቁን አምባገነን ከስልጣን ሊያወርድ ተጓዘ። የሁሴን እቅድ ምን እንደነበረ በእርግጠኝነት ለመናገር ቢከብድም በአካባቢው ያሉትን ነዋሪዎች ለአመፅ የሚያነሳሳ እሳት ለማቀጣጠል ያሰበ ይመስላል። ወደ ኩፋ ከመሄዱ በፊት ኹጥባ አደረገ። የነቢዩ መሐመድ የልጅ ልጅ የዓሊ ልጅ እርሱ በአምባገነን ፊት ካልቆመ ማን ሊቆም ይችላል? የመሰዋቱ ነገርም እርግጠኛ እንደነበር ተናግሯል። የተቀረው እንደሚከተለው ይነበባል። ሀብል ለልጃገረዶች አንገት እርግጥ እንደሆነው ሁሉ ሞትም ለሰው ልጆች እርግጥ ነው። ያዕቆብ ለዩሱፍ እንዳላቸው ፍቅር እኔም በዝርያዎች ፍቅር ተነድፌያለሁ። ለያዝነው ጉዳይ ደሙን ሊሰጥ እርግጠኛ የሆነ እና አላህን ለመገናኘት ዝግጁ የሆነ ከኛ ጋር ይጓዝ። የሁሴን ንግግር ይበልጥ ስንብት ይመስላል። በዚህ ምክንያት ሁሴን ወደ ኩፋ ያደረገው ጉዞ አምባገነንን ማስወገድ ሳይሆን ለሰው ዘር ያደረገው ተምሳሌታዊ መስዋዕትነት ነበረ። ወደ ኩፋ እንዳይሄድ ቢመከርም ሁሴን ጉዞ ጀመረ። የዚድ ስለዚህ ጉዳይ ወሬው ሲደርሰው ሁሴንንና ተከታዮቹን እንዲያጠፏቸው ትእዛዝ ሰጠ። የ2 ቀናት ጉዞ ብቻ በነበረው የኩፋ ጉዞ ውስጥ ለሁሴን ድጋፋቸውን የሰጡ ሰዎች አቋማቸው ቀይረው መቃወም ጀመሩ። የያዛቸው አነስተኛ ጦሩ ሌላ መንገድ እንዲጠቀም ስላሳሰቡት ሁሴንም ምክራቸውን ተቀበለ። ከጥቂት ቀናት በኋላ በከርበላ ደቡባዊ በረሃ ውስጥ ሌላ የኩፋ ጦር ጣልቃ ገብቶ ሁሴንን ከበበው። አየሩ ደረቅና ሞቃታማ ነበር። የሁሴን ስብስብ የኤፍራጥስን ወንዝ ማሽተት ቢችልም ወደ 5,000 የሚጠጉ ፈረሰኞች ወደ ወንዙ እንዳይጠጉ ከለከሏቸው። ከዚህ ሌላ ምንም አይነት ውሃ የሚገኝበት መንገድ አልነበረም። መፋጠጡ ለቀናት ዘለቀ። በርካታ የሁሴን ተከታዮች ውሃ ለማግኘት ድርድር ቢያደርጉም አልተፈቀደላቸውም። በዚህም ምክንያት ከሁሴን ተከታዮች መካከል በርካታ ሰዎች በውሃ ጥም መርገፍ ጀመሩ። ከዚያ በጦርነቱ ዋዜማ ሁሴን ወንዶቹን ሰበሰበና የማይቀረውን ሞት እንደተጋፈጡ ነገራቸው። እንደዚሁም ተከታዮቹ እንዲሸሹ ቢፈቅድላቸውም አንዳቸውም አልተለዩትም። በሚቀጥለው ቀን የከርበላ ጦርነት ተጀመረ። ጦርነቱን የጀመሩት የኩፋ ጦር ሲሆን የቀስት ዝናብ አዘነቡባቸው። የሁሴን አብዛኛው ወታደር ሞቱ ወይም ቆሰሉ። ሁሴን በካምፑ ውስጥ የተረፉትን ሴቶችና ልጆች ለመታደግ ለአንድ ለአንድ ፍልሚያ ወታደሮቹን ላከ። አንድ በአንድ ሁሉም ወደቁ። ሁሴን ልክ እንደ አባቱ ድንቅ የሰይፍ ሰውና ጀግና በመሆኑ ተፋላሚዎቹን አንድ በአንድ ጣላቸው። ከዚያ አንድ ቀስት ደረቱን መታችው። ሌላ ሰው ጭንቅላቱን በድንጋይ መታው። ሌላው በሰይፍ ወጋው። ሶስተኛው ኢማም ጉልበቱ መሬት ሲነካ የኩፋ ወታደሮች ንብረቱን ወደ መዝረፍ ዘመቱ። የመጨረሻው የሁሴን ወታደር ካለፈ በኋላ ኩፋውያኑ የማጣራት ስራ ለመስራት በሬሳዎቹ መሃል ሲንቀሳቀሱ ይድነቃቸው በሚል ሁሴን እየተነፈሰ አገኙት። ዱዓም እያደረገ ሁሉ ነበር።
መንቀሳቀስ ባይችልም በሕይወት ግን ነበረ። የኩፋው ኮማንደሩ ወደ ሁሴን ሲቀርብ አንድ ሰው "ምን እየሰራችሁ ነው? ከጣሩ ገላግሉት እንጂ" አለ። ከዚያ አንድ ሰው ሁሴንን ጭንቅላቱን በሰይፍ መትቶ ቆረጠው። የተቆረጠው የሁሴን ጭንቅላት ለየዚድ ተላከለት። የኩፋው ጦር የሴቶቹን ንብረት ገፈፋቸው። ካምፑን በሳት አጋየው። በሕይወት የተረፈ በሙሉ ባሪያ ተደርጎ በኩፋው ገዢ ፊት ቀረበ። ከእነዚህ መሃል የሁሴን ብቸኛ የተረፈው ልጁ አሊ ኢብን ሁሴን ይገኝበታል። ገዢው እንዲገደል ቢወስንም አክስቱ ዘይነብ ግን አተረፈችው። በከርበላ ጦርነት ውስጥ ነበረች። የተማረኩት የዚድን እንዲያገኙት ወደ ደማስቆ ተላኩ። በዚህ ጉዞ ላይ ዘይነብ የመሪነቱን ሚና ተቀበለች። የዚድ ምርኮኞቹን እንዲለቅና ወደ መዲና እንዲመለሱ እንዲፈቅድላቸው አሳመነችው። በጉዟቸው ላይ ዘይነብና የተረፉት በከርባላ በኩል አልፈው ለሁሴንና አብረውት መስዋዕት ለሆኑት ሐዘናቸውን ተወጡ። ወንድና ሴቱ ሳይቀር ዘይነብ የተረፉትን አነቃቅታቸዋለች። በኋላ በተነሳው የአሊ ደጋፊዎች የእምቢተኝነት እንቅስቃሴም ተጽዕኖ በመፍጠር ከፍተኛ ሚና ተጫውታለች። አሊ ኢብን ሁሴንን በተመለከተ ሺያዎች አራተኛው ኢማም አድርገው ያዙት። በደማስቆ የአባቱን ምክር የዘነጋው የዚድ በጉልበት የሺዓን አላባውያንን ያስወገደ መሰለው። ከዚህ በላይ ሊሳሳት አይችልም። የአሊ ደጋፊዎች የምር ተቆጥተው ነበር። በስርወ መንግስቱ መገለላቸው ሳይበቃ የነቢዩ መሐመድን የልጅ ልጅ በጭካኔ ተገድሎ አንገቱ ተሰይፏል። የአሊ ደጋፊዎች የዚህ እስላማዊ ህብረተሰብ አባል መሆን ጠሉ። ከነቢዩ መሐመድ ቀጥሎ ማን ተከትሎ ይምራ ተብሎ የተጀመረው ልዩነት ከዚያ የከፋና የሰፋ ወደሆነ ነገር ተለወጠ። የሁሴን መስዋዕትነት የደጋፊዎቹ ማዕከላዊ መርህ ሆነ። እንቅስቃሴያቸውን፣ ስነ ጽሑፋቸውን፣ ሙዚቃቸውን፣ አስተሳሰባቸውንና ሃይማኖታዊ መንገዳቸው ላይ ሁሉ ተጽዕኖ አሳርፏል። ለሺያ ማንነት ሁሴን የሰማዕታት ቁንጮ ሆኖ ይታወቃል። መስዋዕትነት ደግሞ የመዳኛ መንገድ ሆኗል። የእምነታቸው ማዕከላዊ ስፍራ ፈጥሯል። እስካሁን ድረስ ሺዓዎች የከርበላን ጦርነት በእስልምና ቀን መቁጠሪያ በመጀመሪያ ወር ያስታውሱታል። በአንዳንድ ሀገራት ይህ ቀን ራስን በመግረፍ ይከበራል። የሁሴን መስዋዕትነት በየዚድ አጼ ግዛት የተቃውሞ እሳት አፈነዳ። የአሊ ደጋፊዎች ራሳቸውን ብቻ አልነበረ የሚገነጠሉት፣ አሁን ተቃዋሚ ሆኑ። የአጼ ግዛቱን ጭቆና፣ ሙስናና የአረብ መሳፍንታዊነትን የሚቃወም በሙሉ በሺያዎች ዘንድ ጥላ ከለላ ያገኛል። ይህ ለደጋፊዎቹ እንቅስቃሴ መስፋፋት የራሱ ሚና ተጫውቷል። በተጨማሪም ሺያዎች ለዘመናት የመገለላቸው ነገር በጥንታዊቷ ፋርስ ድጋፍ አስገኝቶላቸዋል። ፋርሶች በአረብ አጼ ግዛት መገለል ምን እንደሆነ ያውቃሉ። ይህ በሁለቱ መካከል የጭቆናና በደል ተሞክሮ በኋላ ላይ ሁለቱም ማንነቶች በአንድነት አዋህዷል። የዚድን በተመለከተ ኸሊፋ ተብሎ ከተሾመ በ3ኛው ዓመት ሞተ። ለአደን እንደወጣ አልተመለሰም። አስክሬኑም አልተገኘም። የዚድ በልጁ ሙአዊያ ሁለተኛ ተተካ። እርሱም አንድ ዓመት እንኳን ሳይደፍን ሞተ። ይህ በእንዲህ እንዳለ በርካታ አመጾች እዚህም እዛም ተቀጣጥለዋል። ኡመያዶች በውስጣዊ አለመረጋጋት ተወጠሩ። ሁለት የእርስ በርስ ጦርነቶች ተካሄዱ። ኡመያዶች ያሸነፉት በመከራ ነበር። በርካታ ተለዋዋጭ ክስተቶች በተመሳሳይ ጊዜ የሚከሰቱበት ውስብስብ ጊዜ ነበረ። ስለዚህ የደረሰባቸውን ውድቀት ለማካካስ ኡመያዶች በጎረቤቶቻቸው ላይ ጂሃድ አወጁ። ሐሳባቸው ሰርቷል። በሚቀጥሉት ዓመታት የኡመያድ ቤተሰቦች መርኪያ ከፍተኛ ደረጃ ላይ ከመድረሱ የተነሳ ግዛታቸው እጅግ ሰፍቶ ከአንዲስ ወንዝ እስከ አይቤሪያ ግዛት ሰፍቶ ነበረ። ለሰፊው ሙስሊም በድንበሮች ላይ የሚመዘገበው ተከታታይ ድል እና የእስልምና መስፋፋት ለሃይማኖቱ መለኮታዊ እውነትነት ሚስጥር እንደሆነ ተቆጠረ። ይህ ማባሪያ የለሽ ጦርነት ከፍተኛ ሀብት አስገኝቷል። በውጤቱም አስደማሚ ግንባታዎች ተገንብተዋል። እጅግ ሰፋፊ የወቅፍ ፕሮጀክቶች ተከናውነዋል። ሀብትን በአደባባይ ማሳየት በሁሉም ከተሞች ታይተዋል። በዚህ ሁሉ ተግባር ውስጥ ግብር አልተጨመረም ነበር። ከነዚህ ሁሉ በተጨማሪ ሰዎች ወደ እስልምና ተስበዋል። ነገር ግን ስርዓቱ የራሱን አሉታዊ ተጽዕኖ አዳበረ። የአረብ መሳፍንቶች በስልጣንና ተጽዕኖ እየፈረጠሙ ነበር።
አረብኛ የመንግስቱ ቋንቋ ሆነ። ስርወ መንግስቱ እስላማዊነቱን እርግፍ አድርጎ እየተወ ወደ አረባዊ አጼ ግዛት ተለወጠ። ህዳጣውያን ማለትም አናሳዎቹ ተከብሮላቸው የነበሩት መብቶች እየተገፈፉ መጡ። በስራ ስኬታማ መሆን የፈለገ አረብኛ መማርና ሃይማኖቱን ወደ እስልምና መለወጥ ግድ ሆነበት። በእነዚህ ህጎች መመራት የማይፈልግ በሁለተኛ ዜግነቱ እንዲቀጥል ተፈረደበት። ይህም በርካታ ክልል በቀል የሆኑ ባህሎች በአረባዊነት ለመዋጣቸው ምክንያት ሆነ። ነገር ግን አንድ ህዝብ በፍጹም በአረባዊነት ሊዋጥ አልቻለም። ይህ ህዝብ የፋርስ ነበረ። አገራቸው ቢማረክም ባህላቸውም ቢጨቆንም ፋርሶች ግን ኩሩ ህዝብ ሆነው ቆይተዋል። ሌላ ይህን ስሜት የሚጋሩት ሺያዎች ነበሩ። ቀደም ብሎ እንደተጠቀሰው ይህ የመገፋትና የመጨቆን ተሞክሮ በሺያዎቹና ፋርሶቹ መካከል ቁርኝት ፈጥሯል። የኡመያዶች ኃይል እየፈረጠመ ሲመጣ የተቃዋሚዎቻቸውም እንዲሁ ፈርጣማ ሆነ። በሺያዎቹና ፋርሶቹ መካከል የተፈጠረው ቁርኝት በመጨረሻ ላይ ሁሴን ከተገደለ ከ70 ዓመት በኋላ ሊቀለበስ ወደማይችል ሁኔታ ደረሰ። ከምስራቃዊ ፋርስ የሺያዎችና ፋርሶች ቁርኝት ውጤት የሆኑት አባሳውያን ኡመያዶችን አባረሯቸው። ከኡመያድ ቤተሰቦች የተወሰኑት ሰሜን አፍሪካን ተሻግረው በአይቤሪያ ግዛት ሰፈሩና የኮርዶባን ካሊፌት መሰረቱ። የአባሳውያን ስርወ መንግስት በታሪክ ሂደት የተማረኩትን ስልጣኔዎች ተቀብለዋል። በፊዚክስ፣ ሂሳብ፣ ኬሚስትሪ፣ ስነ ፈለክ፣ ሕክምና፣ ፍልስፍናና ሌሎችም ላይ ቀደምት የግሪክ፣ ሮማውያን፣ ፋርሶች፣ ህንዶች፣ ቻይናዎችና ግብፃውያን የነበራቸውን እውቀት ወደ አረብኛና ፋርስ ተተረጎሙ። ይህ በታሪክ የትርጉም እንቅስቃሴ በመባል ይታወቃል። ሙዕተዚላ ለሚባሉት አዲስ ሳይንሳዊ አእምሮ ላላቸው ምሁራን መምጣት መንገድ ጠርጓል። ውጤቱም እስላማዊውን ወርቃማ ዘመን ፈጥሯል። ስኬቶቹ ሁሉ እንዳሉ ሆነው በሺያዎችና ፋርሶች የጭቆናና መገለል ተሞክሮ የተፈጠረው የአባሳውያን ስርወ መንግስት መጨረሻ ላይ ምጸት በሚመስል መልኩ ከኡመያዶች በከፋ ሁኔታ ሺያዎቹን መጨቆን ተያያዘው። በሂደት በሱኒና ሺያ ሙስሊሞች መካከል ያለው ልዩነት እጅግ እየሰፋ መጣ። ከአቡበክር ጀምሮ ሁሴን ላይ ያለቀው የታሪክ ዘመን እስልምና እንዴት በሂደት ወደ ማህበራዊና ፖለቲካዊ ስርዓት እንዳደገ ያሳያል። በዚህ ዘመን ውስጥ በርካታ መልካም ነገሮች እንደተፈጠሩ፣ አሳዛኝና አስከፊ ነገሮችም ሆነው አልፈዋል። በሂደት ሃይማኖቱ አዳብሯቸው የነበራቸው እንደ ብዝሃ ባህላዊነት፣ ሌሎችን መቻል፣ ለዲሞክራሲያዊ ባህል መሰረት የሆነው ሹራ ምክር ቤት፣ በጎ አድራጎት የመሰሉ ድንቅ እሴቶች ተሸርሽረዋል። ይህ ዘመንና ለእርሱ ያለን አረዳድ የሱኒና ሺያ ሙስሊሞችን አስተሳሰባዊ ውቅር በመሰረታዊነት የፈጠረ ነው ማለት ይቻላል። ሁለቱም ከስረዋል ማለትም ይቻላል። ሁለቱም ወገኖች የፈለጉትን አላገኙም። ነገር ግን ሁለቱም ሙስሊሞች ፖለቲካዊ ግብ ላላቸው መሳሪያዎች ሆነዋል። ስትከታተሉት የነበረው አፍሮዛ ቲዩብን ነበር። በአንድ ወር ጊዜ ውስጥ የሚከበረውን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የልደት ቀን በዓልን አስመልክቶ ቲዩባችን በእርሳቸው ታሪክ ዙሪያ የተለያዩ ክሊፖችን አዘጋጅታ ይዛላችሁ ትቀርባለች። እስካሁን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። የአላህ ሰላም ባላችሁበት ቦታ ሁሉ ይሁን። ሰላም።